ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ለፊት ተጋዳይ ፋኖ እንደመጋኛ።
ዛሬ ላይ ከአገው ወንድሞቻችን ነጥለው ሊያጠፉን ለሚቋምጡ አረመኔዎች መርዶ የሆነ ጽሑፍ ነው። አገው አማራ ነው፣ አማራም አገው ነው። አርበኛ ዘመነ ካሴ እንዳለው በአንድነት ጸንተን ጨፍጫፊውን ኦሮሙማ የምንመክትበት ወቅት ነው። ወንድሞቻችንን በአንዲት ጉድጓድ አብረው እየወደቁ ነው። በመለስ ዜናዊ ፎርሙላ አማራን የመበታተን ዕድል ተዘግቷል። የአገው የክልልነት ጥያቄ ተስፋ ቢስ ምኞት ነው። አርበኛ ስለሽ ከበደ። በህወሓት ተዘርቶ ሊበቅልና ፍሬ ሊያፈራ እንዲሁም ተቦክቶና ተጋግሮ ሊበላ ሲል ከሽፎ አሁን ደግሞ በደቀ መዝሙሩ ኦሮሙማ እንደገና ለመጋገርና ለመበላት የተዘጋጀውን ፕሮጀክት ራሳችሁን በሆዳችሁ የሸጣችሁ የአገው ሸንጎ ተብዬዎች እንዳትሞክሩት እንመክራል ይላል አርበኛ ስለሽ ከበደ። በዛሬው ዕለት መስከረም 22 እስከ 23 ቀን 2017 ዓ.ም በእንጂባራ ከተማ የፌዴራልና የክልል ባለስልጣናት በተገኙበት የአገውን ሕዝብ የክልልነት ጥያቄ ሕዝቡ ያቀረበ ለማስመሰል ማህበረሰብን በኃይል በመሰብሰብ ለማወያየት የተሞከረ ነው። የአገውን ሕዝብ ክብርና ታሪክን እንዲሁም ማንነትን በማይመጥን አጀንዳ ተጠልፋችሁ ከዚህ በፊት ለመሰሪው ህወሓት አሁን ደግሞ ለስግብግቡ ኦሮሞማ ጉዳይ አስፈጻሚ ሆናችሁ የምትንቀሳቀሱና አሁን ደግሞ እንደ አዲስ በእጅ አዙር ለከርሳችሁ በተመደበላችሁ በጀት ተገዝታችሁ በዚህ ታሪካዊ የትውልድ የዘር መጥፋት አዋጅ ታውጆ ለመትረፍ ትንቅንቅ እየተደረገ ባለበት ወሳኝ ወቅት በሚያሳፍርና ምንም ምክንያታዊ ባልሆነ ወቅት የጠላትን ከፋፋይ አጀንዳ ይዞ ለመንቀሳቀስ መሞከር ከታወቀውና በአደባባይ የዘር ፍጅት እየፈጸመ ከሚገኘው ጠላት በላይ ሆናችሁ ታሪካዊ ባንዳነትን እየፈጸማችሁ እንደምትገኙ ሕዝብ እየታዘባችሁ ነው። በአደባባይ አስተዋዩ የአገው ሕዝብ በከፍተኛ ስሜት እየታዘባችሁና እያዘነባችሁ እንደሆነ የራሳችሁ ሕሊና እየወቀሳችሁ እንደሚገኝ እርግጠኞች ነን። አጀንዳው ከየት እንደተነሳ ለማስፈጸሚያ የሚውለው የበጀት ምንጭና የባንዳነት እንቅስቃሴያችሁ ለእናንተ ሚስጥር ቢመስላችሁም እያንዳንዷ እንቅስቃሴ የከዳችሁት ሕዝብ ከዘር ማጥፋት ጥቃት ሲተርፍ ነገ በታሪክ አደባባይ የሚፋረዳችሁ ይሆናል። የአገው ሕዝብ በኢትዮጵያዊነቱ ላይ የማይደራደር፣ የታሪክ ጥያቄ ውስጥ እንግባ ከተባለም የኢትዮጵያ ሀገረ መንግስት ግንባታ ውስጥ የቀዳሚነቱ ድርሻ የሚወስድ ነው። የአማራና የአገው ሕዝብ ለፖለቲካ ፍጆታ ሳይሆን በሐቅና በታሪክ ፊት የሚገለጽ አንድነትና ሁለንተናዊ ትስስር ያለው ሕዝብ ነው። የምታተርፉትም ትዝብትን ብቻ ነው። ሁለቱን ሕዝብ መለየት ጸጉር የመሰንጠቅ ያክል ከባድ ነው። እንጭጩ አብይ አህመድ ከዚህ የተሻለ ማሰብ ስለማይችል እንጂ የፋኖ ትግል መነሻው የአገውም የአማራውም የህልውና ጥያቄ ነው። መፍትሄውም ጥያቄውን መመለስ ብቻ። ትግላችን ትዕግስትን፣ ትህትናን፣ ቂም አልባነትን፣ ንስሐን ቅድሚያ ሰጥቶ በሆድ ሰፊነት አጥፊዎችን በትናንት ጥፋት የሚፋረድ ባለመሆኑ በአሁኑ ሰዓት መላው ሕዝባችን ራሱን ከመጥፋት ለመትረፍ እልህ አስጨራሽ ትግል እያደረገ ባለበት ታሪካዊ የህልውና ትግል ዋጋ አልባና ጭራሽ አሁን ካለንበት ነባራዊ ህልውናዊ ሁኔታ ጋር የማይጣጣም የጠላት አጀንዳ አስፈጻሚ ፊት አውራሪ ሆኖ መገኘት በሰዋዊ ብቻ ሳይሆን በመንፈሳዊ ዓለምም ከተጠያቂነት አታመልጡም። ትናንት ጠፍጥፎ ከፈጠራችሁ ህወሓት ትምህርት ሳትወስዱ በዚህ እጅግ ወሳኝ በሆነ የህልውና ትግል ወቅት ለስጋ ሕይወታችሁና ለጥፋት በተመደበላችሁ ማታ ተበልቶ ለጠዋት ቁርስ በማይተርፍ ፍርፋሪ ጥቅም ህሌናን ሽጦ ለሆድ አድሮ የባንዳነት ተልእኮ ላይ ከመሳተፍ በላይ ምን ውርደት ይኖራል? አለ አርበኛ ስለሽ። ስለሆነም አጀንዳው ከየትና ለምን እንደተሰጣችሁ፣ ለዚሁ የጥፋት አጀንዳ ማስፈጸሚያ የሚውለው የበጀት ምንጭና በምን መልኩ የተለቀቀላችሁ እንደሆነ፣ እንዲሁም ለህልውናው ሲል መስዋዕትነት እየከፈለ የሚገኘውን ጀግናና አርቆ አሳቢ የሆነውን ህዝብ ለማታለል የተለያዩ ካባ ለብሳችሁ፣ የተለያዩ አደረጃጀትና ስልት ቀይሳችሁ እየተንቀሳቀሳችሁ እንደሆነ በትኩረት ስንከታተላችሁ ቆይተናል። ካሁን በኋላ ድርጊታችሁ እንደተነቃበት አውቃችሁ ሙሉ በሙሉ ከባንዳነት ተግባራችሁ ተመልሳችሁ ከገባችሁበት ሆድ አደር እኩይ እንቅስቃሴያችሁ ወጥታችሁ በጥልቀት እየታዘባችሁ የሚገኘውን ህዝብ ይቅርታ ጠይቃችሁ ከስህተታችሁ እንድትመለሱ የመጨረሻ ጥሪያችንን ስናበስራችሁ ለመላው ህዝባችን ያለንን ክብር በመጠበቅ ነው። ሆዳችሁ ሸፍኗችሁ፣ የተመደበላችሁ በጀት አስጎምጅቷችሁ፣ ህዝባችሁን ለእኩይ ዓላማ ከመሸጥና የባንዳነት ተግባራችሁ ካልተመለሳችሁ ከዚህ በፊት በተግባር እንዳደረግነው ከጠላት በላይ ጠላት እንደሆናችሁ ተቆጥሮ የማያዳግም እርምጃ ለመውሰድ የምንገደድ መሆናችንን እንገልጻለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አርበኛ ስለሽ።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ለፊት ተጋዳይ ፋኖ እንደመጋኛ ኧረ ተው በሉት ያምባል ሁሉ ሰጠው ለነፋስ አንጓሎ አንጓሎ አንጓሎ።